አይደል ይሄንን ሁሉ ነገር የሆነው። ስለዚህ እኔ ደግሞ በቃ ምንም ነገር አልፈልግም። ሲጀመር ከእሱ የቀረኝ አንድ ነገር ብቻ ነው።
ምን እያደረግሽ ነው? እኔ አልቀበልሽም። እኔ አልቀበልሽም።
አልፈልግም። በቃ ቀኝ አልፈልግም።
ምን እያደረግሽ ነው?
ይህንን ለሱ
ኧረ በእግዚአብሔር በመድኃኒዓለም በእግዚአብሔር።
አልፈልግም።
አሰላሙ አለይኩም ውዶች፣ እንዴት ናችሁ? ሰላም ናችሁ ወይ? መግቢያ ላይ እንዳያችሁት ሩታ ቀለበቷን አውልቃ ለማርክ ሰጥተዋለች። ይህን ደግሞ በማድረጓ ብዙ ጠላቶቿ በጣም ደስ ብሏቸዋል። አብርሽና ሩታ ሊለያዩ ነው፣ አብርሽና ሩታ ተለያይቷል እና ምናምን እያሉ ጮቤ እየረገጡ ነው ማለት ነው። እና ተረጋጉ፣ ተረጋጉ። እነሱ መቼም አይለያዩም። አሁን ታያላችሁ፣ ነገ ወይም ከነገ ወዲያ ይታረቃሉ ማለት ነው። ታረቅን ብለው ይመጣሉ እና አታራግቡ ማለት ነው። ተረጋጉ። እነሱ መቼም ቢሆን አይለያዩም። የማይጋጭ የለም፣ የማይጣላ የለም። ሁሉም ሰው ይጣላል። እነሱም እንግዲህ ትንሽ ችግር ገጥሟቸው ተጋጭተዋል። ስለዚህ አሁን ትንሽ ቆይተው ደግሞ ይታረቃሉ ማለት ነው። ስለዚህ ብዙም አትደሰቱ እላችኋለሁ። እና ያው ሩታና አብርሽ በጣም እዚህ ሚዲያ ላይ ሲመጡ ብዙ ትችት፣ ብዙ ዘለፋ፣ ብዙ ነገር ተቋቁመው ብዙ ስቃይ፣ ብዙ መከራ አልፈው ነው እዚህ የደረሱት ማለት ነው። በትንሽ በተልካሻ ነገር ትዳራቸውን የሚፈርስ ጥንዶች አይደሉም። ብዙ መከራና ብዙ ችግር ብዙ ነገር ተቋቁሞ ማለፍ የሚችሉ ጠንካራ ልጆች ናቸው። በዚህ በተልካሻ ነገር እጅ አይሰጡም ማለት ነው። ትዳር ቀላል አይደለም። ዝም ብሎ የሚገባበት ዝም ብሎ የምትወጥበት አይደለም እና እነሱ ደግሞ already በቃ ቃል ተገባብተዋል፣ ቀለበት አስረዋል፣ ሽምግልና ተልኳል፣ ሊጋቡ ነው። ስለዚህ አሁን ዳኒ እንደዛ ስላለ በትንሽ ነገር ተጋይተው ይለያያሉ ብላችሁ አታስቡ ማለት ነው። ይሄ ለጠላቶቻቸው ነው እኔ መልስ የሚሆን መልስ ነው ማለት ነው። ነገ ደግሞ ታያላችሁ ታረቅን ብለው ይመጣሉ ማለት ነው። እና ብዙም አትደሰቱ ለማለት ያክል ነው። እዚህ ሌላ ደግሞ ሩታ እና አብርሽ እናንተ ብዙ ነገር እንደነገርኩት ብዙ ነገር አልፋችሁ ነው እዚህ ደረጃ የደረሳችሁት። በትንሽ ነገር ተስፋ ቆርጣችሁ በትንሽ ነገር መለያየት የለባችሁም። ስለዚህ ይሄም ነገር ያልፋል ወይ ስራ ነው። እኔ እውነት አልመሰለኝ ማለት የሆነ ስራ ነው በቃ ይሄ ስራችሁ እስከሆነ ድረስ ምንም ነገር ብትሰሩ ችግር የለውም እኔ ብዬ ነው እንደዛ ነው ያሰብኩት። ግን አሁን ሳስበው የእውነት የእውነት እየመሰለኝ ነው። ምክንያቱም ቀለበትን የመሰለ ያክል ነው አውልቃ ለማርክ የሰጠችው እና እንትን ጸባችሁ የእውነት ከሆነ ፈጣሪ አስታርቃችሁ፣ ያው የእውነትም ካልሆነ ደግሞ ችግር የለውም አትለያዩ፣ መለያየትም የለባችሁም። ከእናንተ ብዙ ነገር እንጠብቃለን። ከእናንተ ብዙ ነገር እናያለን ማለት ነው። ብዙ ለውጥ እያመጣችሁ ነው እዚህ ሚዲያ ላይ። እናንተ እዚህ ሚዲያ ላይ በመምጣታችሁ ብዙ ነገር ነው፣ ብዙ እናንተ ብቻ አይደለም የጠቀማችሁት፣ ብዙ ዩቱበሮች ተጠቅሟል በእናንተ ማለት ነው። በእናንተ ዩቱብ ከፍቶ ብዙ ደረጃ ያደረሰ ሰው አለ። ስለዚህ ራሳችሁን ብቻ አይደለም እየተጠቀማችሁ ያላችሁት፣ ማህበረሰቡንም እየጠቀማችሁ ያላችሁት። ግን በዚህ መሀል ሩታ በጣም እየተጎዳች ነው። በቃ ሁሌ ማልቀስ ነው፣ ሁሌ እያስለቀስካት ነው የምታሰራት አብርሽ። የእውነት የእሷ በአንድ ቀን ይፈርድሃል። ጥሩ አይደለም። እያንዳንዱ ስራ የምታሰራትን ስራ ከእሷ ክብር የማይሄድ ነው። ክብሯን ዝቅ አርገህ ነው የምታሰራት። ይሄ ደግሞ የሴት ልጅ ያለህን ንቀት ነው የሚያሳየው። እንዴ ሁሌ እኮ እሷ ዝቅ ብላ፣ ሁሌ እሷን አርክሰ፣ ሁሌን እሷ አስለቅሰ፣ ሁሌን እሷን እንትን አመናችከ ነው እየሰራ ያለው። እስከ መቼ እስከ መቼ? ተው ተመለስ ተመለስ። አሁን እንግዲህ ሰሞኑ ከዳኒ ጋር ስትሰሩ እሷን ዳኒም እሷን ከቤት አስወጥተሃት አንተ ቤት ሆነ እንግዲህ በአዲስ አበባ ምድር ማለት ነው። ይሄ ምንድን ነው የሚያሳየው? የእሷ ክብር እንደሌለህ እና የእሷ ፍቅር እንደሌለህ ነው የሚያሳየው። እና መሆን የለበትም እንደዛ። ስራም ቢሆን በአግባቡ ስርዓት ባለው መልኩ ነው መሆን ያለበት። እኔ እንደዛ ነው የሚመስለኝ። እስቲ ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ። የዳኒ character እኔ ወድጄዋለሁ።
ነገ ደግሞ በዳኒ ቤት እንጠብቃለን ቀጣዩን part። ግን ያው እንትን ምንድን ነው እንትኑ የስራውን ርዕስ ብትሰጡት ጥሩ ነው። ግን በዚህ መሀል ደግሞ ሩታ እየተጎዳች ነው ያለች፣ ያኔ በዚህ ስራ ሩታ እየተጎዳች ነው። የሩታን ክብር ነክታችሁ ነው እየሰራችሁት ያላችሁት። ከክብር ከገንዘብ ክብር ይበልጣል። ክብሯን አርክሳችሁ የምታገኙትን ገንዘብ ጥሩ አይደለም። ይሄ የግል አስተያየት እና የግል ሀሳቤ ነው ማለት ነው። በተረፈ ይመቻችሁ። ሰውን እስካልነካችሁ ድረስ የፈለጋችሁትን መስራት ትችላላችሁ። ግን አንዳንዴ የምትሰሩትን ነገር እወቁ ማለት ነው። ለማንኛውም ይመቻችሁ። አንዳንድ ደግሞ የእነሱ ጠላት የሆናችሁ ደግሞ በድጋሚ የምላችሁ ነገር ቢኖር ብዙም አትደሰቱ። እነሱ መቼም